ይካሄዳሉ የሚሉ ቅሬታዎች በተደጋጋሚ ሲቀርቡ መቆየታቸው የሚታወስ ነው። በእስር ላይ የሚገኘው የአሶሺየትድ ፕሬስ ጋዜጠኛ አሚር አማን ኪያሮ ጉዳይን በተመለከተ የኢትዮጵያ ፍርድ ቤት ቀጠሮውን ማራዘሙን የዜና ምንጩ ዘገበ። ፍርድ ቤቱ በትናንቱ ውሳኔው ፖሊስ ምስክሮችን እንዲሰማ ተጨማሪ 11 ቀናት ሰጥቷል። የአሶሺየትድ ፕሬስ ዋና ስራ አስኪያጅ ጁሊ ፔስ በፍርድ ቤቱ ውሳኔ ማዘናቸውን ገልጸው የኢትዮጵያ መንግስት አሚርን በአስቸኳይ እንዲፈታና ኢፍትሐዊ እስሩ ይቁም ሲሉ ጠይቋል። ጋዜጠኛው ኢላማ የተደረገው ገለልተኛ ሆኖ በመዘገቡ ነው ያሉት ፔስ አሚር ክስ እንዳልተመሰረተበት በማስታወስ ቀጠሮ የሚራዘመው ሆን ተብሎ ጋዜጠኛውን በእስር ላይ ለማቆየት ነው ብለዋል። የቪዲዮ ጋዜጠኛው አሚር ኢትዮጵያ ውስጥ ተደንግጎ ከነበረው የአስቸኳይ ጊዜ አዋጅ ጋር በተያያዘ ከህዳር 19 ቀን 2014 ዓ.ም አንስቶ አዲስ አበባ ውስጥ በእስር ላይ ይገኛል። ታንዛኒያ ውስጥ ትናንት በደረሰ የመኪና አደጋ ቢያንስ 22 ሰዎች መሞታቸውንና 38 ሰዎች መቁሰላቸውን የፕሬዝደንቱ ቢሮ ዛሬ ባወጣው መግለጫ አስታወቀ። አደጋው የደረሰው ከዳሬ ሰላም 200 ኪሎ ሜትር ርቀት ላይ በምትገኘው ሜሌላ ኪባዎኒ ከተማ ነው። የአደጋው ምክንያት ከዳሬ ሰላም ወደ ዲሞክራቲክ ሪፐብሊክ ኮንጎ ያቀና የነበረ ከባድ መኪና አንድ ሞተር ሳይክልን ሊቀድም ሲል ከአንድ አውቶቡስ ጋር ፊት ለፊት ተጋጭቶ ነው ተብሏል። አውቶቡሱ ከምዕራብ ምቤያ ወደ የባህር ዳርቻ ከተማ ታንጋ በሌላ አቅጣጫ እየተጓዘ ነበረ። የሀገሪቱ ፕሬዝዳንት ሳሚያ ሁሉሁ ሀሳን የተሰማቸውን ሀዘን በትዊተር ገጻቸው ገልጸው የመንገድ ተጠቃሚዎች የትራፊክ ሕጎችን እንዲያከብሩ አሳስበዋል። ታንዛኒያ ውስጥ በተደጋጋሚ የበርካታ ሰዎች ሕይወት ያለፉበት የአውቶቡስ አደጋዎች ከዚህ ቀደም መከሰታቸውን የፈረንሳይ ዜና ምንጭ ዘግቧል። አድማጮች፣ የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። የሶሪያው ፕሬዝዳንት በሽር አልአሳድ ለይፋዊ ጉብኝት ወደ ተባበሩት አረብ ኤሚሬቶች መሄዳቸው ዩናይትድ ስቴትስን ክፉኛ እንዳሳዘናት ገለጸች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በሽር አልአሳድን ሕጋዊ ለማድረግ የተደረገው ይህ ግልጽ ሙከራ አሳዝኖናል፣ አሳስቦናልም ብለዋል። የሶሪያው ፕሬዝዳንት ከአንድ ቀን በፊት ነበረ ድንገተኛ ጉዞ ወደ ኤሚሬቶች ያደረጉት። እንደ ጎርጎሮስ አቆጣጠር በ2011 ዓ.ም የሶሪያ የእርስ በርስ ጦርነት ከጀመረ በኋላ ይህ በሽር አልአሳድ በአረብ ሀገር ያደረጉት የመጀመሪያ ይፋዊ የስራ ጉብኝታቸው ነው። አሳድ አሁንም ለቁጥር ለሚታክቱ ሶሪያውያን ሞትና ስቃይ ተጠያቂ ናቸው ያሉት ፕራይስ የአሜሪካ አጋሮች ከአሳድ ጋር ያለውን ግንኙነት መደበኛ አድርገው እንዳያዩ አሳስበዋል። ከአንድ ዓመት ጊዜ በኋላ ዛሬ ለመጀመሪያ ጊዜ የቻይና የጤና ባለስልጣናት ሁለት ሰዎች በኮሮና ተዋሲ መሞታቸውን አስታወቁ። ቻይና ለመጨረሻ ጊዜ በበሽታው የሰው ሕይወት ማለፉን ይፋ ያደረገችው ባለፈው ዓመት ጥር ወር ነበረ። የዛሬውን ጨምሮ በሀገሪቱ በኮሮና ተዋሲ ሕይወታቸው ያለፉ ሰዎች ቁጥር ወደ 4638 ከፍ ብሏል። ዛሬ የሞቱት ሁለቱም ሰዎች አረጋውያን ታካሚዎች እንደነበሩ የብሔራዊ ጤና ኮሚሽን ዛሬ በሰጠው መግለጫ አስታውቋል። ከሟቾቹ አንዱ የኮሮና ክትባት እንዳልወሰዱም ተገልጿል። ቻይና በአገር አቀፍ ደረጃ ባለፉት 19 ቀናት ከ29 ሺህ በላይ ሰዎች በኮሮና ተዋሲ መያዛቸው መረጋገጡን ይፋ አድርጋለች። ሀገሪቱ ከ2 ዓመት በፊት በውሃን ከተማ ተዋሲው ለመጀመሪያ ጊዜ ከተረጋገጠ ጊዜ አንስቶ በሽታውን በቁጥጥር ስር ለመዋልና ዜሮ ለማስገባትም ተግታ እንደምትሰራ አስታውቃለች። በመጨረሻም የስፖርት ዜና አለን። ትናንት ማታ ቤልግሬድ ሰርቢያ ላይ የተካሄደውን የቤት ውስጥ ሻምፒዮና የ3000 ሜትር የሴቶች ሩጫ ውድድር ኢትዮጵያዊቷ ለምለም ኃይሉ አሸነፈች። ውድድሩን ያጠናቀቀችው 8 ደቂቃ ከ41 ሰከንድ በመሮጥ ነው። አሜሪካዊቷ ኤሊኖር ፑሊየር ሳንት ፔሪ ሁለተኛ፣ ኢትዮጵያዊቷ እጅጋየሁ ታዬ ደግሞ ሶስተኛ በመሆን ውድድሩን አጠናቋል። ዛሬ ማታ በሚካሄደው የ1500 የሴቶች የቤት ውስጥ ውድድር ሶስት ኢትዮጵያውያን ይካፈላሉ። የወንዶች 1500 እና 3000 ሜትር የፍጻሜ ውድድር ደግሞ ነገ እሁድ ይካሄዳል። በዚህም በእያንዳንዱ ምድብ ሁለት ኢትዮጵያውያን ሯጮች ይካፈላሉ። ይህ ዶይቼ ቬለ DW ነው።
አድማጮች፣ አርዕስተ ዜናው በድጋሚ እንሆ። የደቡብ ክልል መንግስት ህገ ወጥ ያላቸውን የ2067 ሰራተኞች ቅጥር፣ ዝውውርና ምደባ መሰረዙን የክልሉ ርዕሰ መስተዳደር ገለጹ። የሶሪያው ፕሬዝዳንት በሽር አልአሳድ ለይፋዊ ጉብኝት ወደ ተባበሩት አረብ ኤሚሬቶች መሄዳቸው ዩናይትድ ስቴትስን ክፉኛ እንዳሳዘናት አስታወቀች። ከአንድ ዓመት ጊዜ በኋላ ዛሬ ለመጀመሪያ ጊዜ ቻይና ሁለት ሰዎች በኮሮና ተዋሲ መሞታቸውን ገለጸች። ትናንት ማታ ቤልግሬድ ሰርቢያ ላይ የተካሄደውን የቤት ውስጥ ሻምፒዮና የ3000 ሜትር የሴቶች ሩጫ ውድድር ኢትዮጵያዊቷ ለምለም ኃይሉ አሸነፈች። ዜናው የእስካሁኑ ነበር። መልካም ቆይታ።
ለዓለም ዋና ዋና ዜና ልደት አበበን አመሰግናለሁ። በተከታይነት ደግሞ ለዝርዝር ወዳቆየናቸው ዘገባዎች ነው የምንሻገረው። ከአዲስ አበባ በደረሰን ዘገባ ነው የምንጀምረው። የጸጥታ ችግርና የሰላም እጦት ባለባቸው የጉጂ ዞን ህብረተሰቡ ለከፋ የኑሮ ውድነትና እንግልት እየተጋለጠ መሆኑን ነዋሪዎችና ባለስልጣናት ገለጹ። በዞኑ በመቶ ሺዎች የሚቆጠሩ የቤት እንስሳት በድርቅ ሲሞቱ የጸጥታ ችግር ያፈናቀላቸው ከግማሽ ሚሊዮን በላይ ህዝብ ደግሞ ወደ ከተሞች ተሰደው አስከፊ ህይወት ለመምራት መገደዳቸውም ተገልጿል። ስዩም ጌቱ ከአዲስ አበባ ተከታዩን ዘገባ ልኮልናል።
አቶ ኃይሌ ሜንጎ በጉጂ ዞን የነጌሌ ከተማ ነዋሪ ናቸው። እሳቸው ከልጅነት እስከ እውቀት የኖሩባት ከተማዋ አሁን አሁን የስደተኞች መናኸሪያ መስላለች ነው የሚሉት። ምክንያት ሲባሉም በአካባቢው ከሚገኙ ወረዳዎችና ቀበሌያት በድርቅና በጸጥታ ችግር የሚፈናቀሉ በመቶ ሺዎች የሚቆጠሩ ያሏቸው ተፈናቃዮች በአካባቢው ብቸኛ መሸሸጊያ ያደረጓት ይህችን ከተማ ነው። የሰባት ልጆች አባትና የስምንት ቤተሰቦቻቸው አስተዳዳሪ አቶ ኃይሌ የዋጋ ንረትና የኑሮ ውድነት ሕይወትን ለመግፋት አታካች እንዳደረገባቸውም ያብራራሉ።
በጸጥታ ምክንያትም ብዙ የተፈናቀሉና ሲኖርበት የነበረው አካባቢ ተነስቶ ወደ ሌላ ቦታ ላይ ተጠልሎ የሚኖሩ ህዝብ ቁጥራቸው ከፍተኛ ነው። እንደገና ደግሞ በተጨማሪ የኑሮ ውድነት፣ የገበያ ንረትም አለበት። አጠቃላይ ስታይ ችግሩ ከፍተኛ ነው። በተለይ አርብቶ አደር ነው እዚህ አካባቢ የሚኖሩት። እነዚህ አርብቶ አደሮች ከብቶቻቸውን ሽጦ ነው የሚኖሩት። በአሁኑ ሰዓት ግን ከብቶቹ በቦና አልቋል። እኛ ላይም በጣም ጫና ፈጥሮብናል ማለት ነው። እንደ ቤትም ብናይ ሁሉም እቃ ያልጨመረ እቃ የለም። በቃል ለመግለጽ በጣም የሚከብድ ነገር ነው። እንግዲህ በብዙ መቶ ሺህ የሚቆጠር ህዝብ ስለሆነ የሚመጣውን በቂ አይደለም።
በኦሮሚያ ክልል ጉጂ ዞን አምስት ወረዳዎች በከፊልና ሙሉ በሙሉ መንግስት ኦነግ ሸኔ ባለው ታጣቂዎች ቁጥጥር ስር መሆናቸውን ከአንድ ወር በፊት ነዋሪዎችና ባለስልጣናትን ዋቢ አድርገን መዘገባችን ይታወሳል። በዚህ ላይ ለውጥ ስለመኖር አለመኖር የተጠየቁት የዞኑ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ ዮሐንስ ኦልኮ የዞኑ ዋና ዋና መንገዶች ላይ እንቅስቃሴ እንዳይገታ የመንግስት የጸጥታ ኃይሎች ጥበቃ ቢያደርጉም ከዚህ በፊት በታጣቂው ቡድን በተያዙት ስፍራዎች ላይ ግን ለውጥ የለም ባይ ናቸው።
መሻሻል የለም እስካሁን ድረስ። በዋናነት እንቅስቃሴ ያለበት ዞኑ ዋና ከተማ ከነጌሌ እስከ አዶላ ሬድ የሚባል ወረዳ አለና በዚህ መንገድ ላይ የትራንስፖርት ችግር ይፈጥራሉ። መንገድ ይዘጋሉ። የህዝብ መፈናቀሉ እስካሁን ድረስ እንደነበረ ነው። በፊት ያልደረሱበት ሁሉ ላይ የመድረስ ባህሪ እየታየ ነው። አሁን አዶላ ሬድ የሚባለው አልነበሩም። ቅርብ ጊዜ መግባት ጀምሯል። ወደ ሁለት ቀበሌውን ወስዶበታል። ብዛት ባይኖራቸውም እዛ እየገቡ ይወጣሉና በአዶላ ሬድ አድርጎ ግርጃ ወረዳ የሚባል አለና ወደዛ የሚወስደው መንገድ ነበረ። ያም መንገድ ላይም ከትናንት ወዲያ አንድ መኪና አቃጥሏል። ማዕድን ስራ ለመስራት የሚንቀሳቀስ ሰዎቹንም አፍኖ ወስዶ በምን እንደመለሷቸው ባናውቅም ለቋቸዋል። በተጨማሪ በዚሁ ነጌሌ አዶላ መስመር ላይ እንዲሁም እየተጠበቀ ጥቃት ያደርሳሉ ሰዎቹ።
እንደ ኃላፊው ገለጻ ጉሚ ኤልደሎ ወረዳ ሙሉ በሙሉ፣ ሊበን ወረዳ ከአምስት ቀበሌዎች በስተቀር ሁሉም፣ ዋደራ ወረዳ ከከተማ ውጭ ያሉ የገጠር ቀበሌያት፣ ሰባቦሩና ጎሮዶላ በተባሉ ወረዳዎችም እንዲሁ በርካታ ቀበሌያት ከመንግስት ቁጥጥር ውጭ ናቸው። በመሆኑም ከእነዚህ አካባቢዎች የተፈናቀሉ በመቶ ሺዎች የሚቆጠር ህዝብ ከፍተኛ የህልውና አደጋ ተጋርጦበታልም ያሉት።
በጣም ችግር ውስጥ ነው። ይህ ማለት ከ2010 አጋማሽ ጀምሮ እስካሁን ድረስ ያለ እንግዲህ ወደ 3 ዓመት አልፎታል። በዚህ አካባቢ ሰው ማምረት አልቻለም ማለት ነው። ለምን? የጸጥታ ችግር አለ። ተረጋግቶ ከብቱንም ማርባት አይችልም፣ መዝራትም አይችልም። የዘራውንም ይቀማል፣ ይወሰድበታል፣ ብሩም ይዘረፋል። የተረጋጋ ህይወት የለውም ማለት ማህበረሰቡ። በዚህ ድርቅም ማህበረሰቡ በጣም ስለተጎዳ መንግስትም እርዳታ የሚመጣ እርዳታ አለ። እሱም ደግሞ በአግባብ መውሰድ አይችልም። 561,565 ሰው ተፈናቅሎ ነጌሌና በተለያዩ የሚባልኩ ወረዳዎች ሰፍሮ ይገኛሉ። ዛሬ ከተሞቻችን ስደት ካምፕ ነው መስሎ፣ እዛም ደግሞ በረሃብ በጣም ይጠቃሉ። በተጨማሪ ደግሞ የኑሮ ውድነት አሁን በጣም ማህበረሰቡን እያሰቃየ ነው። ገዝቶ መብላት አይችልም። ማህበረሰቡ በጣም በስቃይና በችግር ውስጥ ነው ያለ።
በዞኑ ያለው የጸጥታ ችግር ምርትና አቅርቦቶችን ለማጓጓዝ ፈታኝ መሆኑ፣ ከሌላው አገሪቱ ክፍል በባሰ የከፋ የዋጋ ንረት የህብረተሰቡ የመግዛት አቅምንም እንዳመነምነው አክለዋል።
እንደ ዞናችን 100,353 እንስሳዎች ሞተዋል በድርቁ ምክንያት ማለት ነው። አሁን ዛሬ ላይ 282,210 እንስሳት በሰው ድጋፍ እነሱ ናቸው ወርቆ ማለት ነው። የመጣው ድጋፍን በተመለከተ ብናይ ከዛሬ ድረስ 87,247 ቤል ነው የመጣ የሳር ማለት። ከዚህ ውስጥ የመንግስት ብታይ 18,820 ብቻ ነው። 68,000 በላይ የተለያዩ የግል ድርጅቶች እና ግለሰቦች ያቀረቡ ነው። እርዳታው በዚህ ዙሪያ ላይ የለም ማለት ይቻላል ማለት ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በቤኒሻንጉል ጉሙዝ ክልል ካማሺ ዞን ለረዥም ጊዜ የቆየውን የጸጥታ ችግር ለመፍታት የሀገር ሽማግሌዎችና የሃይማኖት አባቶች ባደረጉት ጥረት በዞኑ ባለፉት 2 ወራት አንጻራዊ ሰላም መስፈኑን የክልሉ ፖሊስ ኮሚሽን አስታወቀ። በዞኑ ታጥቀው ወደ ጫካ ሸሽተው የነበሩ ወጣቶችን ወደ ሰላማዊ መንገድ ለመመለስ ካቀረቡት ጥያቄዎች መካከልም የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን የተባለ የፖለቲካ ፓርቲ መሪዎች እንዲፈቱ የሚለው ይገኝበታል። ነጋሳ ደሳለኝ ከአሶሳ ዝርዝር ዘገባ አለው።
በካማሺ ዞን አምስት ወረዳዎች ውስጥ ተፈጥሮ በነበረው የጸጥታ ችግር ምክንያት በአካባቢው ለተፈናቀሉ ዜጎች እርዳታ ለማድረስም ሆነ ማህበራዊ አገልግሎቶችን ተደራሽ ለማድረግ አዳጋች ሆነው እንደነበር የአካባቢው ነዋሪዎችና የክልሉ መንግስት ሲገልጹ ቆይተዋል። ከወር በፊት በዞኑ የአገር ሽማግሌዎችና የሃይማኖት አባቶች አማካኝነት በተለያዩ ወረዳዎች ውስጥ ታጥቆ የሚንቀሳቀሱ ወጣቶችን የማግባባትና ወደ ሰላማዊ መንገድ የመመለስ ስራ መጀመራቸውን የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ኢንስፔክተር ምስጋናው እንጅፋታ ለDW ተናግረዋል። በዞኑ የታጠቁ ኃይሎች ታስረው የነበሩ የጉሙዝ ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበርና ሌሎችን እንዲፈቱ የሚሉና የመሰረተ ልማት ጥያቄዎችን ማቅረባቸውንም አብራርተዋል። የክልሉ መንግስት ሰላም ለማስፈን የወጣቶችን ጥያቄ እንደሚመልስና ታስረው የነበሩ የፖለቲካ ፓርቲዎችም መፈታታቸውን ኢንስፔክተር ምስጋናው ገልጸዋል።
ዛሬ አሁን ወደ 2 ወር ከ8 ቀን እንደዚህ ይዟል። ከጥቃቅን ችግሮች ውጭ ይሄ ነው የሚባል ችግር የለም ማለት ይቻላል። አሁን ከተኩስ አቁሙ ጋር ተያይዞ ሙሉ በሙሉ የቆመበት ሁኔታ ነው ያለው። በዚህ ምክንያት አሁን የሲቪሊያን ሞት የሌለ መሆኑ፣ እንደዚሁም የሰራዊት ሞት፣ አጠቃላይ የግጭት ሁኔታ ሲያስከትል የነበረውን ቀውስ ሙሉ በሙሉ የቆመበት ሁኔታ ነው ያለውና ምናልባት እንደተጀመረ አካባቢ 10 ቀን ሲሞላው ትንሽ ባለው አካባቢ እንደዚሁም ደግሞ ዳል አካባቢ የተወሰነ መልኩ ነገሩ ተደራሽ ከማድረግ አኳያም ክፍተቶች ስለነበሩ ከዛ ከዛ ጋር ተያይዞ ጥቃቅን የሚባሉ ችግሮች ተነስቶ እንደነበረና ያ ችግርም የተቀረፈበት ሁኔታ ነው ያለው። ስለዚህ አሁን ባለው ሂደት የእርቅ ፕሮግራሙ ወደኋላ የሚጎትት ችግሮች የሌሉ መሆኑን የሀገር ሽማግሌዎችም የሃይማኖት አባቶችም በያዙት ልክ በአጭር ጊዜ እርቅ ፕሮግራሙ እንደሚከናወን ነው ያለው ሁኔታ ማለት ነው።
ሰሞኑን ከእስር የተፈቱት የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ሊቀመንበር አቶ ግራኝ ጉደታ ሕገ መንግስትን በኃይል ለመናድ ሞክረዋል ተብሎ ተጠርጥረው ከአንድ ዓመት በላይ በግልገል በለስ ማረሚያ ቤት መቆየታቸውን ለDW አብራርተዋል። በፓርቲያቸው ስም የታሰሩ በርካታ ሰዎች አሁንም እንዳልተፈቱ ገልጸው መንግስት በካማሺ ባቀደው የሰላም ጉባኤ ላይ እንዲሳተፉ፣ በፖለቲካ የታሰሩ ግለሰቦች እንዲፈቱ ሀሳብ አቅርበዋል። በካማሺ ዞን የአገር ሽማግሌዎችና የሃይማኖት አባቶች የጀመሩትን የእርቅና የሰላም ጉባኤ መሰረት በማድረግ ያሶ በተባለ አንድ የዞኑ ወረዳ ውስጥ ህብረተሰቡን የማወያየት ስራ መጀመሩንም ተናግረዋል።
ህዝቡ በአጋሎሜቴ የነበሩ ተፈናቃዮች እና ከእስር ቤት የመጡ እየገቡ ነው። አሁን አጠቃላይ ወደ 361 ሰዎች ተፈተዋል። አሁን በዚህ በከማሺ ዞን መተከል ግን አንድም የኛ ከሶስታቸው ውጪ ምንም የተፈቱ እስረኞች የለውና ትላንትናም ትላንት ወዲያም ውይይት ላይ ነበር። ከዛ ከዚህ በኋላ ከዚህ ከእርቁ በኋላ ይፈታሉ። መተከል ያለው ታጣቂዎችም በሙሉ ኃላፊዎቻቸው ሁሉ ጠርተናቸዋል፣ ይመጣሉ። ስለዚህ እርቁ አንድ ላይ ነው። ይህም ከማሺ ብቻ ሳይሆን ከነ መተከል ጭምር እርቅ ይወርዳል። ከዛ በኋላ መንግስት ያሳፈራቸው ይሄ ልዩ ኃይሎች መከላከያ እንዲያስወጡ አድርገናል።
በቤኒሻንጉል ጉሙዝ ክልል ከሚንቀሳቀሱት ሰባት የፖለቲካ ፓርቲዎች መካከል በአቶ ግራኝ ጉደታ የሚመራው የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ አንዱ ሲሆን በብሔራዊ ምርጫ ቦርድ በመሰረዙ በአሶሳ ዞን በሰኔ 14 2013 ዓ.ም ተካሂዶ በነበረው ምርጫ ሳይሳተፍ መቅረቱን ከፓርቲው ያገኘነው መረጃ ያመለክታል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በአማራ ክልል የ12ኛ ክፍል ውጤት አሁንም እያወዛገበ መቀጠሉ እየተነገረ ነው። ዝቅተኛ ውጤት ያመጡ አንዳንድ ተማሪዎች ውጤታቸውን ሲያስመረምሩ ከፍተኛ ሆኖ እየተገኘ መምጣቱም እየተገለጸ ነው። በምስራቅ አማራ ከነበረው ጦርነት ጋር ተያይዞ የዩኒቨርሲቲ መግቢያ ከሌሎች በሰላም አካባቢዎች ከተማሩት ጋር እኩል መሆኑ በተማሪዎችና በወላጆች ዘንድ ቅሬታ እየፈጠረ እንደመጣም ተመልክቷል። የአማራ ክልል ትምህርት ቢሮ የታዩ አንዳንድ ችግሮችን ለማረም ከትምህርት ሚኒስቴር ጋር እየሰራው ነው ብሏል። አለምነው መኮንን በዚህ ጉዳይ ላይ ከባህር ዳር ተከታዩን ዘገባ ልኮልናል።
የዚህ ዓመት የአማራ ክልል የ12ኛ ክፍል ተማሪዎች ውጤት በሁለት መልኩ እያወዛገበ ነው። አንደኛው በምስራቅ አማራ ጦርነት ውስጥ የነበሩ ተማሪዎች በሰላም አካባቢ ሲማሩ ከነበሩት ጋር እኩል የዩኒቨርሲቲ መግቢያ መቆረጡ ትክክል አይደለም የሚል ሲሆን፣ ሌላው ደግሞ ፈተናው በአግባቡ ባለመታረሙ የሚጠበቁ ተማሪዎች ዝቅተኛ ውጤት አምጥተዋል የሚል ሲሆን በማስረጃም ያብራራሉ። በምስራቅ ጎጃም ዞን አብርሃ ወአጽብሃ በተባለ ትምህርት ቤት ፈተናውን ወስዶ 162 ውጤት እንዳመጣ ተነግሮት ሲመረመር ግን ውጤቱ 647 ሆኖ የተገኘው አማኑኤል ፀሐይ አንዱ ነው።
162 ሆኖ ነበር የመጣ ምናምን ይሞላ ነበር እዛው ፈተና 3 ቀን በኋላ ምናምን መሰለኝ በጽሁፍ ደውለው የትክክለኛውን ውጤት ነገር ማለት ነው። አሁንም 647 9 እስከ 12 በአብዛኛው average 98 97 አካባቢ ነው። 10ኛ ክፍልም 4 ምናምን መሰለኝ።
አንዳንድ ትምህርት ቤቶች አንድ ብቻ ተማሪ ያለፈባቸው እንዳሉ የነገሩን አንድ የደብረ ማርቆስ ነዋሪ ችግሩ አፋጣኝ ምላሽ ካላገኘ ሌላ ቀውስ ሊፈጥር እንደሚችል አስጠንቅቀዋል።
አንድ high school አንድ ተማሪ ብቻ ያለፈችበት ሁሉ አለ። ተማሪዎቹ በጣም aggressively ቅሬታ ውስጥ እየገቡ ነው። ወይ ቆይቶ ወደ ሰልፍ መቀየሩ አይቀርም። ወላጁ ቅሬታ ውስጥ ገብቷል። መርጦ ለማርያም ካምፕ ውስጥ የወሎ ሰው ተጠልሎ ነው የኛ ተማሪዎች የተፈተኑ።
የወልዲያ መሰናዶ ትምህርት ቤት ተማሪ በጦርነት ውስጥ ቆይተን ውጤታችን ከሌሎች እኩል ታይቶ የዩኒቨርሲቲ መግቢያ ውጤት መቆረጡ ትክክል አይደለም ብሏል።
መግቢያ ውጤት ከሌሎቹ ጋር እኩል ሰላም ሆኖ ካነበቡት ጋር በሰላም በተዘጋጁት ጋር እኩል ከነሱ ጋር መደረጋችን በጣም የሚያሳዝን ነው። ደግሞ በጣም የተጋነነ ነው ማለፊያ ውጤት የተባለው።
ወላጆችም ተመሳሳይ ቅሬታ አቅርበዋል።
ኮረና ተብሎ ብዙ ያልተማሩት ነበረ። የጦርነቱ ዋና ምክንያት ነበር። በጥቅሉ አልተማሩም። እንዲፈተኑ አደረግናቸው። ይህ ውጤት ይፋ ሲሆን ደግሞ በጣም አዝነናል። መታየት ነበረበት።
አንድ አይነት መግቢያ መወሰኑ እኔ ትክክል አይደለም። የተማሪዎችን ብቻ ሳይሆን የወላጁንም የማህበረሰቡንም ችግር ያየ ነው ብለንም አይደለም የምናምነው። ተማሪው በአሁኑ ሰዓት ከጦርነቱ በበለጠ ነው በዚህ ሁኔታ ላይ ስነ ልቦና የተጎዳ።
አሁን ቆቦ አካባቢ አይደል መርሳ አካባቢ ይሄን ሙጃ ነው ደብረ ዘቢጥን ይሄን ሐሙሲትን ይዞ ያንን ያየ መንግስት እንዲህ አይነት ተጽዕኖ ማድረግ በልጆቻችን ላይ ለየት ያለ ክፋት ነው። በቃ እንደ ክፋት ነው የምንመለከተው እኔ።
ስሜታቸው በጣም ተጎድቷል። እኔም አዝኛለሁኝ። የተንገላቱት የደረሰባቸው የስነ ልቦና ችግርና የኢኮኖሚ ችግር ምንም ነገር ታሳቢ ተደርጎ ውጤት ማሻሻያ አልተደረገላቸውም።
የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ስለሽ ተመስገን የፈተና ውጤቱ ብዙ ችግሮች ያሉበት እና ብዙ ቅሬታዎች የቀረቡበት ስለሆነ ለክልል ትምህርት ቢሮ ማመልከታቸውን ተናግረዋል።
በአጠቃላይ እንደኛ ዞን አሁን ባለው ሁኔታ በርካታ ተማሪዎቹ ያው ማለፍ አልቻሉም። በተፈጥሮ ሳይንስ 15% ተማሪዎች ብቻ ነው ማለፍ የቻሉ። በማህበራዊ ሳይንስ 9% ብቻ ተማሪዎች ናቸው። ይህም ሆኖ data ውን በምናይበት ጊዜ ተመሳሳይ ውጤት ነው የተሞላው። እዚህ ላይ እኛ ቅሬታችን አንደኛ ፈተና እርማቱ በትክክል አልታረመም፣ ውጤትም አልተሞላም የሚል ቅሬታ አለን። አሁን እኛ ለክልል ትምህርት ቢሮ ጽፈናል። ለክልል ትምህርት ቢሮ የ12ኛ ክፍል ፈተናን በተመለከተ የቅሬታ ደብዳቤ አስገብተናል።
በምስራቅ አማራ በጦርነት ውስጥ የነበሩ ተማሪዎችም የዩኒቨርሲቲ መግቢያ ውጤታቸው ከሌሎች ጋር መታየት አልነበረበትም ባይ ናቸው።
ዘማቾች ስንቅ ምን በማዘጋጀት ላይ የነበሩ ነው። የስነ ልቦና ጫና በተመሳሳይ አለ። ያ ባለበት ሁኔታ ላይ ትምህርት ሚኒስቴር ያለ አግባብ ከሌሎች ሰላማዊ ሆነው መማር ማስተማሩን እና ፈተናውን ከወሰዱ ተቋማት ክልሎች እኩል ላይ የመግቢያ ውጤት መቁረጡ ተገቢነት የለውም የሚል ጥያቄ አለን እኛም እንደ መምሪያ።
በአማራ ክልል ትምህርት ቢሮ የፈተናዎች ጉዳይ ባለሙያ አቶ ኃይሉ ታምር ችግሮች ሊኖሩ እንደሚችሉ ጠቁመው ከሚመለከተው አካል ጋር በመወያየት ይፈታሉ ብለዋል።
እንግዲህ ልጆች አንዳንድ ጎበዝ ተማሪዎች የሚሉ የሚያነሷቸውን ቅሬታዎች already ከሀገር አቀፍ ጋር እያቀረብን እየተነጋገርንባቸው ነው። እንዲህ አይነት ቅሬታዎችን ክፍት ነው፣ ኤጀንሲው ክፍት አድርጓል። በዛ መልክ ኦንላይን ልጆቹ ሞልተዋል፣ የታየላቸው አሉ። ግን ደግሞ አሁንም ያረኩ ጎበዝ ተማሪዎች የነበሩ profile ኣቸውን እያየን እያስፈተሽን ነው እኛ።
ከትምህርት ሚኒስቴር ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ወደ ሳምንታዊ ዝግጅቶቻችን ምዕራፍ ተሸጋግረናል። አድማጮቻችን፣ ቀዳሚው የአድማጮች ማህደር ዝግጅታችን ነው። በደብዳቤ፣ ፌስቡክ እንዲሁም በቴሌግራም አድራሻዎቻችን የላካችኋቸው መልእክቶቻችሁ ተሰናድተዋል። ልደት አበበ።
የአድማጮች ማህደር።
ጤና ይስጥልን የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ ዛሬም ከእናንተ የደረሱ መልእክቶችን ይዘን ቀርበናል። መልካም ቆይታ። በዚህ ሳምንት ከአድማጭ የደረሰን የመጀመሪያው መልእክት ወደ ደሴ ይወስደናል። ላኪው ከዚህ ዝግጅት ድምጻቸው ርቆ ነበረ፣ ጥቁር አሚን ናቸው። እሳቸውን በመልእክታቸው የጠፉበትን ምክንያት እንዲህ ሲሉ ያብራራሉ። ሰላም ሰላም፣ ውድና የተከበራችሁ የDW አዘጋጆችና አቅራቢዎች እንዲሁም የአድማጮች ማህደር ፕሮግራም ቋሚ ተሳታፊዎችና አድማጮች፣ በመቀጠል እኔ ለትንሽ ጊዜ ከሚዲያ መጥፋቴ ይታወቃል። ይኸውም በአካባቢያችን ተከስቶ በነበረው ጦርነት ሳቢያ መሆኑን ለመግለጽ እወዳለሁ። ወራሪው ኃይል በአካባቢያችን በገባበት ሰዓት በርካታ ቅስም ሰባሪ ድርጊቶችን ፈጽሞ ሊወጣ ችሏል ሲሉ ጥቁር አሚን ይቀጥላሉ። በዚህም የተነሳ በአካባቢው በተፈጸመው እጅግ አሳፋሪ ዘረፋ እኔም በቤት ንብረቴ ላይ የዘረፋ ወንጀል ቢፈጸምብኝም በጦርነቱ መሀል ካጣኋቸው የማውቃቸው ጓደኞችና የአካባቢው ሰው ሕይወት ስለማይበልጥና ሕይወታቸው በከንቱ ማለፉን ሳይ የኔ የቤት ንብረት መዘረፍ ምንም አይደለም አልኩኝ። ከሁሉ ስሜቴን የጎዳው ነገር ቢኖር ጠላትስ መቼም ያው ጠላት ነው። ግን የአብዛኛው ማህበረሰብ ቤትና ንብረት የተዘረፈው ሰርቶ መብላት በከፋቸው በአካባቢው የምናውቃቸው ለዘረፋ የተደራጁና ለወራሪው ሰተት ብሎ መግባት መንገድ ሲጠርጉ የነበሩ ሰዎች መሆኑ ነው። ሲዘርፉና ሲያዘርፉ የነበሩ ሰዎች ወራሪው ተደምስሶ ከአካባቢያችን ሲወጣ እነዚህ ከላይ የጠቀስኳቸው ሌቦች ከነወሰዱት ዕቃ ተለቃቅመው ቢታሰሩም አንድ ወር ባልሞላ ጊዜ ውስጥ ሊለቀቁ ችሏል። ወያኔ ከሰራብን ግፍ በበለጠ አንዱ የአንዱን ቤት መጠበቅ ሲገባ የከባድ መሳሪያ ልውውጡን በመፍራት ከቤትና ከአካባቢው የሸሸውን ሰው ቤት ሰብሮ በዛሬ የኑሮ ውድነት የተገዙ የቤት እቃዎችን በአካባቢ ሰው ከመዘረፋችን የበለጠ የሚያመው ዘራፊዎቹ ምንም እንዳልሰራ ሰው መለቀቃቸው ነው። እናም በየትኛውም ቦታ ለብዙ ለሚዲያ ለመግለጽ የሚከብዱ በርካታ ክስተቶች ስላሉ እንዲሁም በጦርነቱ ለተጎዱ ለማከፋፈል የመጣን ስንዴ ለግል ጥቅማቸው የሚያውሉ አመራሮች ባሉበት ሀገር እንዴት ነው መኖር የሚቻለው? እናም በእንደዚህ አይነቶች ችግር ምክንያት ነው የጠፋሁት። ካሁን በኋላ ግን በተሳትፎ እንደምቀጥል ባለሙሉ ተስፋ ነኝ። አመሰግናለሁ ይላሉ ጥቁር አሚን ከደሴ። የረዥም ጊዜ ደንበኛችን ጥቁር አሚን እንኳን ደህና ሆኑ እንላለን። በደንበኝነቱም ይቀጥሉ። ቀጣዩ መልእክት ደግሞ የደረሰን ከተማሪ ሙላቱ ነው። ሰላም እንደምን አላችሁ? እኔ የ2013 ዓ.ም የ12ኛ ክፍል ተፈታኝ ነበርኩኝ። ነገር ግን ውጤቱ እንደጠበቅኩት አይደለም። መንግስት ግን በፊት በኮሮና አሁን በጦርነት እያለ 2 ዓመት አቆየን። እኛ ፈተና መፈተን አለመፈተናችን አይደለም ሲያሳስበን የቆየው፣ ምክንያቱም በጦርነት ምክንያት ትምህርት ቤቶቻችን እየወደሙ ነበር። ብቻ በርካታ ችግሮች እያሉ መንግስት የዩኒቨርሲቲ መግቢያውን ውጤት በደንብ አገናዝቦ አለማየቱ በጣም ያሳዝናል። እኛ ትምህርት ቤት 174 ተማሪዎች ተፈትነን 5 ብቻ ከማህበራዊ ሳይንስ አልፈዋል። ከተፈጥሮ ሳይንስ ማንም ያለፈ የለም። ሌላው ደግሞ የአማራ ክልል በጦርነት ስለተጎዳ ነው፣ ንብረቱ ስለወደመ ነው። እኔ በግሌ በውጤቱ ያሳሰበኝ ነገር የለም። ምክንያቱም በሀገሪቱ ችግር ምክንያት ምንም አላጠናሁም ነበር፣ አንፈተንምም ብዬ ተስፋ ቆርጬ ነበር። መንግስት የማይረሳ መጥፎ ታሪክ አስቀምጦልን አልፏል ይላል ሙላት አስማማው ከመቀጥዋ ወረዳ። ጸጋ የተባሉ አስተያየት ሰጪ ደግሞ ብልጽግና የኢትዮጵያን ሕዝብ በኑሮ ውድነት አንቆ ሊገለው ነው። ወጣቱ ስራ አጥ ነው። ሙስናውና ስርቆቱ በግልጽ ይታያል። ዘረኝነት በጣም እየተስፋፋ ነው። ብልጽግና ደግሞ አንዱንም ችግር መፍታት አልቻለም የሚል አስተያየት አላቸው።
አሊ ደግሞ ከድሬዳዋ ነው የጻፉልን። በድሬዳዋ ከተማ ያለውን የባለስልጣን ቅሌትና ዘረፋ እንዲሁም የግል ጥቅም አሳዳጅነት በተመለከተ የሕዝቡን ሮሮ ማን ድምጽ ይሁንለት? የከተማዋ ነዋሪ በፍርሃትና በጭንቀት ታፍኖ ዝምታን መርጦ እየኖረ ነው ሲሉ ጥቆማና ብሶታቸውን ገልጸዋል። አድማጮች፣ ቀጥለን ደግሞ የደረሱንን የድምጽ መልእክቶች እናሰማችሁ።
በመጀመሪያ ስሜ ጂሃድ አልይ ይባላሉ። ከሞቃዲሾ ነው። ሰላም የሀገሬ ልጆች፣ ባላችሁበት ፈጣሪ ከኮሮና በሽታ ይጠብቃችሁ እያልኩኝ አንድ መልእክት አለኝ ማለት ነው። ያለኝ መልእክትም ሁላችንም የኢትዮጵያውያን ልጆች ቀይም፣ ጥቁርም፣ ነጭም ሁላችንም ደማችን አንድ አይነት ነን ማለት ነው። የተወለድነው ኢትዮጵያ ውስጥ እስከሆነ ድረስ በሀገራችን ላይ አንድ ሆነን አሁን ያለንበት ፈተና ማለፍ አለብን የሚል መልእክት አለኝ። በተለይ በዲያስፖራ ውስጥ ያላችሁ የኢትዮጵያውያን ልጆች እባካችሁ ልብ ግዙ። ለሌላ ሀገር ተላላኪ አንሁን። እኔ ኦሮሞ ነኝ። በወያኔ ስቃይ ከደረሰባችሁ ወጣቶች ውስጥ አንዱ ነኝ እና እባካችሁ አትሸወዱ እና የሀገሬ ልጆች ተጠንቀቁ። አገራችንን ከማንኛውም አደጋ ለመጠበቅ ዝግጁ መሆን አለብን። ሰላማዊ ሰልፍ ስንወጣ እንኳን down down ኢትዮጵያ ብላችሁ የምትዝቱ ሰዎች እባካችሁ ከእንደዚህ አይነት መጥፎ አስቀያሚ ነገር ተቆጠቡ። አንድ እንሁን። በመጨረሻ ደግሞ ምርር ያለ የአርቲስት ሃጫሉን ሀዘንም በዚህ አጋጣሚ በጣም አዝኛለሁ። በመላው ዓለም ላላችሁ ያዘናችሁት በሙሉ መጽናናቱን አምላክ ስጣችሁ እላለሁ። ሀሳቤን በዚህ ቋጨዋለሁ እላለሁ።
ጤና ይስጥልን። እንዴት ናችሁ? ዶቼ ቬለ። ኢትዮጵያ ውስጥ አባገዳ ከረዩ ባለፈው በኦሮሚያ ልዩ ፖሊስ በተረሸኑበት ምክንያትና አሁን የከረዩ ልጆች ላይ የሚደርሰውን ማስፈራሪያ በመስሪያ ቤት ደረጃ ራሱ ብዙ ማንገላታትና ማስፈራሪያ እየደረሰበት ስለሆነ ለነሱ ድምጽ መሆን ፈልጌ ነው። የዓለም ድምጽ ስለሆናችሁ፣ ለተቸገሩ ሰዎች ድምጽ ስለሆናችሁ በጣም ነው የምናመሰግነው። እና የኔን ድምጽ ሰምታችሁ ለነዛ ለታፈኑ ለሚቸገሩ ሰዎች እንደገና ደግሞ ለሚደርስባችሁ በደል ድምጽ ሆናችሁ መንግስትም አስፈላጊውን ድጋፍ እንዲያደርግላችሁ በእናንተ ድምጽ እና በዚህ ጠይቃችኋለሁ።
አድማጮች፣ የድምጽ መልእክት መቀበያ ስልክ ቁጥራችን 0049 22 84 29 16 49 95 ነው። ከዚህ በተጨማሪም መልእክታችሁን በፌስቡክ ሜሴንጀር ወይም ቴሌግራም ላይ ቀርጻችሁ ልትልኩልን ትችላላችሁ። በፖስታ ቤት ደብዳቤ ልትልኩልን ለምትፈልጉ ደግሞ አድራሻችን ዶቼ ቬለ DW 5676 አዲስ አበባ ኢትዮጵያ ነው። አገልግሎቱ ለአጭር ጊዜ ተቋርጦ ነበረ። ከአሁን በኋላ ብትጽፉልን ግን ይደርሰናል። የቀጥታ አድራሻችን ደግሞ ዶቼ ቬለ Amharic Service 53 110 ቦን ጀርመኒ ነው። ሁነኛው የተባሉ አስተያየት ሰጪ ለሩሲያ ለመዋጋት መሄድ እፈልጋለሁ፣ ምክንያቱም የአውሮፓውያንን አቋም ስለምቃወም ቢያንስ ለተዋጊዎች ሞራል መስጠት እችላለሁ ይላል አስተያየታቸው። የወረባቦው ደንበኛችን ሰለሞን ማሞ መጋቢት 7 ቀን 2014 ዓ.ም በወረባቦ ወረዳ የኮንትሮባንድ እቃ ተያዘ ይላሉ። እቃውም በአንድ የጭነት መኪና ላይ ተጭኖ እንደነበረና በውስጡም 609 የብሬን ጥይት፣ 305 የክላሽ ጥይት፣ 10 የሽጉጥ ጥይቶች እንዲሁም ሌሎች ነገሮች በውስጡ እንደነበሩ ጠቅሰዋል። ጸሐፊው ዋና ሳጅን ሰለሞን ማሞ የወረዳው ፖሊስ ጽሕፈት ቤት የሕዝብ ግንኙነት ኮሚኒኬሽን ተወካይ ናቸው። እሳቸውም ህብረተሰቡ እንዲህ አይነትና መሰል ድርጊቶችን ሲያይ ለፖሊስና ለመላው የጸጥታ ኃይሎች ጥቆማ በማድረግ የበኩላችሁን ድጋፍ እንድታበረክቱ በማለት መልእክታቸውን አስተላልፈዋል።
ቀጣዩ መልእክት ደግሞ የደረሰን ከሀረሩ የዝግጅታችን ተከታታይና ተሳታፊ መቶ አለቃ ውቤ ታሪኩ ነው። ትናንትን ስናስብ ዛሬን ሳንሆን እንዳንቀር ይላሉ። ይህ መልእክት ለእኔ ትውልዶች እንጂ የዛሬው ትውልድማ ትናንትን የት ያውቃትና ትናንትን አልተረከባትም። የተረከባት ዛሬን ነው። እሷም የተረከበችው ትናንትን ሳይሆን ዛሬን ነው። በዛ ላይ የዛሬው ትውልድ እንደኛ ትውልድ በየዋህነት ሁሉን እሺ ብሎ እንደወረደ አይቀበልም። ተጠራጣሪ ነው። ነገሮችን ሲበልት ውሎ ሲበልት ያድራል። ክርክሩ፣ ጭቅጭቁ ጭንቅላት ያዞራል። ትልቁ የውድቀታችን መንስኤም ይሄው ይመስለኛል። ትውልድን ይቀርጹ የነበሩ ተቋማት በዘመቻ እንዲወድሙ ተደርጓል። ያልሰለጠነውን ከየት ያምጣው? የዛሬ ትውልድ የሚነታረክበት ብዙ ነው። ነገሮችን መጋፈጥ አይወድም። ላይ ላዩን ነው። ሳይሰራ ቁጭ ብሎ ከዓለም የስልጣኔ ማማ ላይ ልድረስ ይላል። በየከተሞች ሳይሰራ ተቀላቢው ብዙ ነው። በስራ ያልተጠመደ ሰው ደግሞ አስተሳሰቡ ጥሩ ይሆናል ተብሎ አይታሰብም። ዛሬ በሀገራችን ከጸጥታ ችግር ቀጥሎ የምግብ እጥረት ከፍተኛውን ድርሻ ይይዛል። አለችንም የምንላት አነስተኛ ጥሪት በፖለቲከኞችና በእነሱ አቀንቃኞች ተተብትባ ተይዛለች። ሌላው ከጨዋታ ውጭ ሆኗል ሲሉ መቶ አለቃ ውቤ ታሪኩ ይቀጥላሉ። የዕለት ጉርሳችንን የምናሟላው ስንዴውን ከካናዳ፣ ስኳርን ከብራዚልና ከህንድ ነው። ዓመታዊ በጀታችን የሚታቀደው ብድርና እርዳታን ታሳቢ በማድረግ ነው። ይህ አሳፋሪና አንገት የሚያስደፋ ነው ሲሉ ይቀጥላሉ። ሰፊና ለእርሻ ምቹ የሆነ መሬት፣ ክረምት ከበጋ የሚፈሱ ወንዞች አሉን። እነዚህን ተጠቅመን ከተቀፈደድንበት የችግር እግረ ሙቅ እንዳንላቀቅ የዘር ፖለቲካው አላላውስ አላንቀሳቀስ ብሏል። ማንነት ተኮር ግድያ፣ ዝርፊያው ፋታ የለውም። ትግራይ ማዕከል አድርጎ የሚቀነቀነው የዘር ፖለቲካ ወደ ኦሮሚያና ቤንሻንጉል ጉሙዝ ተስፋፍቶ ብዙዎችን መርዟል። እነዚህ ችግሮች ለምን መፍትሄ አጡ ለሚለው ጥያቄ መልሱ በዚህ እልቂት ተጠቃሚዎች ስላሉ ነው። የችግሮች መፍቻ ቁልፉ በፖለቲከኞች እጅ ነው፣ በገዳዩም በተገዳዩም እጅ አይደለም። ህዝቡም ሚዛኑን ጠብቆ መቆም የተነሳው ይመስላል። ስልጣኔ ያሉት ድንቁርና ከመሀል ላይ ቆሞ ዥዋዥዌ ይጫወታል። የጽንፈኞች ኳስ ሜዳ ሆኗል። በእርግጥ ዓለም ሊታመን በማይችልበት ሁኔታ በስልጣኔ መጥቃለች ብንልም በሞራልና በስነ ምግባር ግን ከምንጊዜውም በከፋ ሁኔታ ወድቃለች። ሞራልና ስነ ምግባር ለአንድ ማህበረሰብ መሰረታዊ እሴቶች ናቸው። ሞራልና ስነ ምግባር የሌለው ማህበረሰብ ደግሞ መንጋ ነው። ሰሞኑን ከወደ ቤንሻንጉል የተሰራጨው ዜና ሲበዛ አሳዛኝና አንገት የሚያስደፋ ነው። ሰውን ያህል ክቡር ፍጡር በሳት አንጨርጭሮ መግደል ሰውነትን ገላጭ አይደለም። ለዚህ ጭካኔ የሚያበቁ ገፊ ምክንያቶች አሉ ቢባል እንኳ በየትኛውም መመዘኛ ቢታይ ተቀባይነት የለውም። አንድ በጦር ሜዳ የተማረከ ወታደር እጅ ከሰጠ በኋላ ሰቆቃና እንግልት እንዲፈጸምበት ዓለም አቀፍ የጦር ድንጋጌዎች አይፈቅዱም። እነዚህ ህግጋቶች መከበር ነበረባቸው፣ ግን ሲተገበሩ አይታዩም። ለማንኛውም ፈጣሪ ደጉን ቀን ያምጣልን ብሏል የሀረሩ ደንበኛችን መቶ አለቃ ውቤ ታሪኩ። ወደ ቀጣዩ መልእክት ስናልፍ ከጎፋ ዞን ከመሉ ወረዳ እንደሚጽፍልን የገለጸልን እያሱ ነው። በአካባቢው ባለፈው ሳምንት ተፈጥሮ በነበረው ግጭት ምክንያት የሌላ ብሔር የሆኑ መምህራን ከአካባቢው ወጥተዋል ይላል። እኔ የ12ኛ ክፍል ተማሪ ነኝ። ውጤት አልተቀበልንም። አሁን ማለፊያ ነጥብ ከተነገረ እንዴት እንወስዳለን? ምክንያቱም የሚሰጠን መምህር የለም። በዛ ላይ የሌላ ብሔር ሰው አይሄድም። ስለዚህ የሚመለከተው አካል ምላሽ ይስጠን የሚል መልእክት ልኮልናል። ቀጣዩም መልእክት የደረሰን ከአንድ ተማሪ ነው። እሱም ደግሞ የገጠመውን ችግር በድምጽ ገልጾልናል።
በመጀመሪያ የአክሱም ዩኒቨርሲቲ ተማሪ ሲሆን የአራተኛ ዓመት የጂኦሎጂ ተማሪ ነኝ። የ2013 ተመራቂ ነበርኩኝ። ያው በተፈጠረው ምክንያት ያው እዛ የነበረ ግቡ ሰላም ነው ተብለን ገብተን እዛ እየተማርን የተፈጠረውን ችግር ያው ማንኛውም ሰው እንደሚያውቀው እዛ እያለን ችግሮች ተፈጠሩ። ሳንመረቅ ከዛ ተመልሰን ወጣን። Grade report ም system ዝግ ስለነበር server ላይ ነበረ። Grade ይዘን አልወጣንም። መተን ቤተሰብ ጋር ያው በሰላም ሚኒስቴርም ሆነ በትምህርት ሚኒስቴር እርዳታ ከዛ መጣን። ቤተሰብ ጋር ቆይተን በኋላ እንዲሁ በሚዲያ ጥያቄዎችን ስናቀርብ ትምህርት ሚኒስቴር ኋላ ላይ በሰላም በሆኑ አካባቢዎች ላይ መድቦን አሁን ድሬዳዋ ዩኒቨርሲቲ ተመድበን ትምህርታችንን አጠናቀናል። Class የቀረንን class research ምናምን ሰርተን ጨርሰን ቁጭ ብለናል። Almost አሁን ወደ 20 ቀን በላይ ሆኖናል። Class ጨርሰን ቁጭ ካለን ምንም class የለም። ተኝተን ነው የምንውለው። እንደ ምንም ማለት ያው ጊዜ ያሳለፍነው 5 ወር ከ5 ወር ከ6 ወር በላይ ማለት ወደ ስራም ሆነ ወደ ሌላ ተጨማሪ ትምህርት የምንማር ከሆነ መማር የምንችልበት ጊዜ አቃጥለን አሁንም እያሳለፍን፣ ሁለተኛ ትምህርት ሚኒስቴር ጭራሽ እኛን ዘር ብሎ ምንም አይነት ሀሳብም ሆነ እኛ ጋር ያለን ቅሬታ መቀበል እየተቀበለን አይደለም። አሁንም ቁጭ ብለን መልስም አልሰጠንም። አሁን class ጨርሰን የኛ ችግር የለም። እኛ እንደ ችግር ማድረግ ያለብንን ነገር fix አድርገን ጨርሰናል። ትምህርት ሚኒስቴር የሚሰጠን ሀሳብ ካለ እንደ ተማሪ እና እንደ ተማሪ ተወካይነቴ ሀሳቤን ትምህርት ሚኒስቴር ስለ tempo እንዴት እንደሚሰጠንና grade ኣችንን እንዴት ውጤታችንን የ4 ዓመት ውጤታችንን እንደምናገኝ እንዲተባበረን በአድማጭ ስም እጠይቃለሁ። አመሰግናለሁ።
እንግዲህ አድማጮች፣ ለዛሬ ተራ የደረሳቸው መልእክቶቻችሁ የእስካሁኑ ነበሩ። ጻፉልን ወይም ደውሉልን። ልደት አበበ ነኝ። ጤና ይስጥልኝ።
ለዝግጅቱ ልደት አበበን አመሰግናለሁ። ተከታዩ ደግሞ የትኩረት በአፍሪቃ ዝግጅታችን ነው። የዛሬው የትኩረት በአፍሪቃ መሰናዷችን በሁለት አበይት ጉዳዮች ላይ ነው የሚያጠነጥነው። የኢትዮጵያውያንና አፍሪቃውያን መከራ በመካከለኛው ምስራቅ እንዲሁም የዩክሬን ቀውስ በአፍሪቃውያን ላይ ያሳረፈው የዋጋ ጭማሪ ተጽዕኖ የዝግጅቱ ትኩረት ናቸው። ዘገባዎቹን ማንተጋፍቶት ስለሺ እንደሚከተለው አዘጋጅቷቸዋል።
ትኩረት በአፍሪካ።
ጤና ይስጥልኝ አድማጮች። በዛሬው የትኩረት በአፍሪቃ መሰናዷችን ወደ መካከለኛው ምስራቅና ዩክሬን እንዲሁም የአፍሪቃ አንዳንድ ሀገራት ዘንድ በዝነ ልቦናችን እንመላለሳለን። በየመን ጦርነት መውጫ ስላጡ ኢትዮጵያውያንና አፍሪቃውያን እንግልት እንቃኛለን። ስደተኞቹ ተሳክቶላቸው ወደ ሳውዲ አረቢያና ሌሎች የአረብ ሀገራት ቢያቀኑም እዚያ የሚጠብቃቸው ሌላ መከራና ሰቆቃ ነው። የትኩረት በአፍሪቃ መሰናዷችን ዋነኛ ትኩረት ነው። በሩሲያና ዩክሬን መካከል የቀጠለው ጦርነት ዳፋው ወደ አፍሪቃም ተሻግሯል። በሙስና፣ ባሻጥር፣ በአስተዳደራዊ ንዝህላልነትና ሌሎች ሰበቦች የኑሮ ውድነቱ ያሰቃየው አፍሪቃዊ አሁን ደግሞ የዩክሬኑ ቀውስ በእንቅርት ላይ ጆሮ ደግፍ ሆኖበታል። በተለያዩ የአፍሪቃ ሀገራት መሰረታዊ የሸቀጦች ዋጋ ከፍተኛ ጭማሪ ማሳየትም ጀምሯል። በዚህ ዙሪያም ዘገባ ይኖረናል። አብራችሁን ቆዩም። የመን ውስጥ ካለፉት 8 ዓመታት አንስቶ የተቀሰቀሰው የእርስ በርስ ጦርነት ባያባራም ቢያንስ 190 ሺህ ስደተኞች ይገኛሉ። እንደ ዓለም አቀፉ የስደተኞች መርጃ ድርጅት UNHCR ከሆነ አብዛኞቹ ስደተኞች ከኢትዮጵያና ሶማሊያ የተነሱ ናቸው። አብዛኞቹ በየመን የእርስ በርስ ጦርነት መውጫ ያጡ ስደተኞች በነዳጅ ወደ በለጸጉ የገልፍ ሀገራት ለመሻገር ነበር የመን የገቡት። የፈረንሳይ ዜና አገልግሎት ያነጋገራት የሁለት ልጆች እናት የሆነችው የ35 ዓመቷ ኢትዮጵያዊት ስደተኛ ዘቢባ መሐመድን ጨምሮ በርካቶች ግን የመን ውስጥ በሕይወትና ሞት መካከል እንደሚገኙ ይገልጣሉ። ሌላኛዋ ኢትዮጵያዊት ስደተኛ ቤዛ ቴድሮስ ይብራ የሁቲ አማጽያን ከሚቆጣጠሯት ሳና ከተማ ተጠርዛ በሌላኛዋ የአደን ከተማ መጠለያ ጣቢያ ውስጥ ትገኛለች። እንደ ቤዛ ገለጣ በሳንአም ሆነ በአደን ያሉ አስተዳዳሪዎች ግን የስደተኞቹን መኖር አይሹም።
ለዚህ ሀገር እኛ ባዳ ነን። የሰንዓ ግዛት የእኛን መኖር አይቀበልም። እዚህ የአደን ግዛትም የውጭ ዜጎች በመሆናችን መኖራችንን አይቀበልም። የዚህ ሀገር ሰው አይደለንም። እዚህ መጠለያ ውስጥ መኖር እጅግ ከባድ ነው። በዚያው መጠን ጦርነት ስላለ ወደ ኢትዮጵያ መመለስ አንችልም። ከጦርነት ሸሽተን የመጣ ነው።
ቤዛን ጨምሮ ስደተኞቹ በብጥስጣሽ ከረጢቶችና ላስቲኮች ተወታትፈው እንደ ዘበት በተቀለሱ መጠለያዎች ውስጥ ከህፃናት ልጆቻቸው ጋር የመከራ ህይወትን ይገፋሉ። ወደ አደን ከመጠረዛቸው በፊት ሰና ውስጥ በስደተኞች መጠለያ ጣቢያ ላይ ተከስቶ ለበርካቶች ሞት ሰበብ የሆነው የእሳት አደጋን በመቃወም ሰልፍ አድርገው እንደነበር ቤዛ ትናገራለች። ሳንአን የሚያስተዳድሩት በኢራን የሚደገፉ የሁቲ አማጽያን ናቸው።
ሰንዓ ውስጥ ለአንድ ወር ያህል የተቃውሞ ሰልፍ ስናደርግ እዚህ መቆየት አይፈቀድላችሁም፣ ውጡ ከሰንዓ አሉን። በመኪኖች ላይ በግድ ጭነው ዳህማር ወደ ተባለ ከተማ ፖሊስ ጣቢያ ወሰዱን። እዚያም የጣታችንን አሻራዎች እንድንሰጥ አድርገው ፎቶግራፍ አንስተው ዳግም አንመለስም አስብለው አስፈረሙን። አንዳችንም ወደ ሰንዓ የምንመለስ ከሆነ በጥይት እንደሚገድሉን ነግረውናል።
የስደተኞች መጠለያ ጣቢያ ውስጥ 44 ሰዎችን የገደለው የእሳት አደጋን በመቃወም ከተደረገው ሰልፍ በኋላ 40,000 ፍልሰተኞች ከሳና በግድ መባረራቸውን የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች ይገልጣል። ኢትዮጵያዊው ስደተኛ መሐመድ ሳላህ እንደ ቤዛ ሁሉ ከሰናአው የተቃውሞ ሰልፍ በኋላ ወደ አደን የተጠረዙ ናቸው። በወቅቱ ስደተኞች መጠለያ ውስጥ በእሳት አደጋው የተከሰተው ሰቆቃ ከውስጣቸው ያልጠፋው ስደተኛ አንድ ነገር አበክረው ይጠይቃሉ።
የሰብአዊ መብቶቻችን እንዲከበሩ እንሻለን። የሰው ልጆች እንዲያ ሲቃጠሉ የታየበት ቀን ከዚህ ቀደም አይተን አናቅም። እዚያ የሆነው ነገር ጭቁኖችን በመላ አናውጦናል። ያለ አንዳች ኃጢአታቸው ወጣት ልጆች ተቃጥለዋል። እድሜያቸው በ15 እና በ18 መካከል የሚገኙ ነበሩ።
የሂዩማን ራይትስ ዎች የስደተኞች ባለሙያ ናዲያ ሃርድማን የእሳት አደጋውን ተከትሎ ከሳንአ ከተማ የተጠረዙት ፍልሰተኞች አደን ከተማ ውስጥ አስተዋሽ አጥቷል ሲሉ ለፈረንሳይ ዜና አገልግሎት ተናግሯል። ቤዛም ይህንኑ ትላለች።
እዚህ መጠለያ ውስጥ እንዲህ በቆሸሸና በተጎሳቆለ ቦታ ስንኖር አንድ ዓመት ሞልቶናል። ይህ ቦታ ለሰው ልጆች ይቅርና ለእንስሳት እንኳን የማይመች ነው። እዚህ ስንመጣ እነዚህ ድንኳኖች አልነበሩም። መጠለያ ሳይሆን ቆሻሻ ቦታ ነው የሰጡን። ከቆሻሻ ሰብስበን እነዚህን ድንኳኖች የቀለስነው እኛው ነን። ብንለምንም አንዳችም ነገር የሰጠን የለም።
ፍልሰተኞቹ ከየመን እንዳይወጡ ወደ ሳውዲ አረቢያ የሚወስደው መንገድ ተዘግቷል። ሳውዲ አረቢያ ውስጥ ያሉ ኢትዮጵያውያን ስደተኞች በራሳቸው መከራ ውስጥ ነው የሚገኙት። በበርካታ ሺዎች የሚቆጠሩ ኢትዮጵያውያንና አፍሪካውያን ሳውዲ አረቢያ እስር ቤቶች ውስጥ እንደሚማቅቁና በተለያየ አስቸጋሪ ሁኔታ ውስጥ እንደሚገኙ በተደጋጋሚ ይነገራል። የኢትዮጵያ ውጭ ጉዳይ ሚኒስትር 100,000 ዜጎችን ከሳውዲ አረቢያ ወደ ኢትዮጵያ ለመመለስ እቅድ መያዙን በዚህ ሳምንት አስታውቋል። የመን ውስጥ አስተዋሽ አጥተው የሚገኙ በ10 ሺዎች የሚቆጠሩ ስደተኞች ወደ ሀገር ቤት መመለስም ሆነ ወደ ሌሎች ሀገራት መሻገር ተስኗቸው መፈናፈኛ አጥተው እንደሚማቅቁ ደግሞ ዓለም አቀፍ የፍልሰተኞች ድርጅት በእንግሊዝኛ ምህጻሩ IOM አስታውቋል። ብዙዎች የቀይ ባህርን አቋርጠው የመን ሲገቡ እንዲህ ያለ መከራ ይጠብቀናል ብለው እንዳልገመቱም ዓለም አቀፍ ድርጅቱ ገልጧል። የመናዊው ዩሱፍ መሐሙድ የማህበረሰብ አራማጅ ናቸው።
بالنسبة للأوضاع في عدن الأوضاع يعني أكثر من رديئة.
አደን ውስጥ ያለው ሁኔታ ከሁሉም አንጻር መጥፎ ነው። የአፍሪካ ስደተኞች እየጨመሩ ነው። እነዚህ ሰዎች ወደ ሀገሪቱ የገቡት በህጋዊ መንገድ ወይም በህገወጥ አዘዋዋሪዎች አናቅም። ይህን ሁኔታ መንግስት ያውቀው እንደሆነም እንጃ።
حكومة معنا جهات رسمية تنتبه لهذا الوضع.
እንደ ዓለም አቀፍ የፍልሰተኞች ድርጅት ከሆነ ባለፈው ጥር ወር ብቻ 6000 ፍልሰተኞች የመን ገብቷል። ታዲያ ከፍልሰተኞቹ መካከል 85 በመቶዎቹ ከአፍሪቃ ቀንድ ሀገራት በተለይም ከኢትዮጵያና ሶማሊያ የተነሱ ናቸውም ተብሏል። ሌላ መከራ። የዩክሬን ቀውስ ብዙ ሺህ ኪሎ ሜትሮችን ርቆ ውቅያኖስ በመሻገር ዳፋው ለአፍሪቃውያንም ተርፏል። ከናይጄሪያ አየር መንገድ እስከ ማላዊ ቸርቻሪዎች፣ ከቱኒዚያ ጎዳናዎች እስከ ኢትዮጵያ የገበያ ስፍራዎች የሸቀጦች ዋጋ እጅግ ጨምሯል። የነዳጅ፣ የናፍጣ፣ የዘይት፣ የእህል ማዳበሪያዎች ዋጋ ጣራ ነክቷል። ወትሮም በሙስናና በፖለቲካ ንቅዘት፣ በተፈጥሮ አደጋና በአስተዳደራዊ ንዝህላልነት የአብዛኛው ነዋሪ የኑሮ ደረጃ ባሽቆለቆለባት አፍሪቃ የሩሲያና ዩክሬን ጦርነት አስቸጋሪውን የኑሮ ሁኔታ እጅግ አባብሶታል። 3 ሳምንት ባለፈው በሩሲያ ዩክሬን ጦርነት አፍሪቃውያን በቀጥታ ተጎጂዎች መሆናቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ይናገራሉ።
45 የአፍሪካ እና አዳጊ ሀገራት ቢያንስ አንድ ሶስተኛ የስንዴ እህል የሚያስገቡት ከዩክሬን አሊያም ከሩሲያ ነው። ከእነዚህ ሀገራት 18ቱ 50% የስንዴ እህል ከውጭ የሚያስገቡ ናቸው። ይህም እንደ ቡርኪና ፋሶ፣ ግብጽ፣ የኮንጎ ዲሞክራሲያዊ ሪፐብሊክ፣ ሶማሊያ፣ ሱዳን፣ ሊባኖስና የመንን የመሳሰሉ ሀገራትን ያካትታል። እጅግ ብርቱ የረሃብ አደጋንና ዓለም አቀፍ የምግብ ስርዓት እጥረትን ለመቅረፍ የተቻለንን ሁሉ ማድረግ አለብን።
Of the global food system.
በዩክሬን ጦርነት የተነሳ የሸቀጦች ዋጋ ንረቱ ጎልቶ ከታየባቸው የአፍሪካ ሀገራት መካከል ናይጄሪያም አንዷ ናት። ከአንድ ወር ባልበለጠ ጊዜ ውስጥ የናፍጣ ዋጋ በናይጄሪያ መገበያያ ናይራ የ3 እጥፍ ታይቶበታል። ናይጄሪያዊው የግንባታ መሐንዲስ ሳሙኤል ሳላው ቀደም ሲል በናይጄሪያ መገበያያ ገንዘብ 270 ናይራ ይሸጥ የነበረው ናፍጣ ወደ 280፣ ትንሽ ቆይቶም ወደ 270 ናይራ ከፍ ማለቱንና በፍጥነት እያሻቀበ መሆኑን ተናግሯል።
በአንድ ወር ጊዜ ውስጥ ወደ 600 ናይራ ከምናምን አካባቢ ከፍ ብሏል። አብዛኞቹ ኢንዱስትሪዎች የሚሰሩት በናፍጣ ነው። የምግብ ተዋጽኦዎችን ከሰሜን ወደ ደቡብ የሚያመላልሱ ከባድ ተሽከርካሪዎች የሚንቀሳቀሱት በናፍጣ ነው። ሌላው ቀርቶ ባቡሮች እንኳን የሚሽከረከሩት በናፍጣ ነው።
በሸቀጦች ዋጋ መናር የተነሳ ነዋሪዎች ሌላው ቀርቶ ዳቦ ለመግዛት እንኳን መቸገራቸውን የማላዊ ዋና ከተማ ሊሎንግዌ ነዋሪዋ ቲዮንጌ ፓካቲ ይናገራሉ።
እንደ ማንኛውም ዳቦ ገዢ አሁን ዳቦ መግዛት በጣም አስቸጋሪ ሆኗል። ምክንያቱም ካለፈው ጊዜ አንጻር ዋጋው እጅግ አሻቅቧል። በፊት ሁለት ዳቦ በምንገዛበት ነው አሁን ለአንዲት ዳቦ የምናወጣው። ወጪው ጨምሮብናል።
ቱኒሲያዊው ዳቦ ጋጋሪ ስሊሚ ታልቢ የዱቄት አቅርቦት ላይ ከፍተኛ የዋጋ ጭማሪ ማሳየቱ በዳቦ ቤት ስራው ላይ ችግር ፈጥሮበታል። በቱኒዚያ የመገበያያ ገንዘብ ዲናር የሚገዛው የስንዴ ዱቄት ዋጋ ከ4 እጥፍ በላይ ጨምሯል።
አሁን 10 ኪሎ ግራም የምገዛው በ18 ዲናር ነው። ለወትሮው በፊት በ26 ዲናር 50 ኪሎ ግራም መሸመት እችል ነበር። ይህ ሁሉ መሆን የጀመረው ከጦርነቱ በፊት አንስቶ ነው። ወደፊት እንዴት ነው የምንሰራው? እኔ ይህ ያሳስበኛል።
እንደ ሌሎቹ የአፍሪቃ ሀገራት ኢትዮጵያ ውስጥም የሸቀጦች የዋጋ ጭማሪ ተስተውሏል። በእርግጥ የምጣኔ ሀብትና የፖለቲካ ተንታኞች የኑሮ ውድነቱ በኢትዮጵያ የተከሰተው ከዩክሬኑ ጦርነት በፊትም እንደሆነ ይናገራሉ። ይህንኑ በተመለከተ ባለፈው ሳምንት ሳምንታዊ የውይይት መድረካችን ተወያዮች ገልጧል። ጎረቤት ሶማሊያ ከሳምንት በፊት 25 ዶላር ይሸጥ የነበረው 20 ሊትር የጀሪካን ዘይት ዛሬ በእጥፍ ጨምሮ 50 ዶላር ገብቷል። የ1 ሊትር ጋዝ ዋጋም ከእጥፍ በላይ መጨመሩ ተነግሯል። የምግብ ዘይትና ዳቦ ማላዊ ውስጥ 50% ጭማሪ አሳይቷል። በአጠቃላይ ከዩክሬን ጦርነት በኋላ አፍሪቃ ውስጥ ቀድሞም የነበረው የዋጋ ጭማሪ እንደ ሮኬት ተተኩሷል። አድማጮች፣ በአረብ ሀገራት ስለሚሰቃዩ ኢትዮጵያውያን ስደተኞችና የዩክሬን ጦርነት አፍሪቃ ውስጥ የሸቀጦች የዋጋ ጭማሪ መባባስ ላይ ስላደረሰው ተጽዕኖ ያስቃኘን የትኩረት በአፍሪቃ መሰናዶ በዚሁ ይጠናቀቃል። ለዝግጅቱ ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።
ማንተጋፍቶት ስለሺን አመሰግናለሁ። ቀጣዩና የመጨረሻው መሰናዷችን ደግሞ የጋዜጦች አምድ ዝግጅታችን ነው። በዛሬው የጋዜጦች አምድ ዝግጅታችን እንደተለመደው የጀርመንና ሌሎች ዓለም አቀፍ ጋዜጦች ስለ አፍሪቃ ትኩረት የሳቡ ጉዳዮችን አካቶ ተረኛ አዘጋጁ እንዳልካቸው ፈቃደ ተከታዩ መሰናዶ አዘጋጅቷል። እናንተ ዝግጅቱን እየተከታተላችሁ ቆዩ። እኔ ግን ከወዲሁ ልሰናበታችሁ። ከእናንተ ጋር ቆይታ ያደረግኩኝ ታምራት ዲንሳ ነኝ። ነገ በተመሳሳይ ሰዓት እንደምንገናኝ ተስፋ አድርጋለሁ። በያላችሁበት ጤና ይስጥልኝ።
የጋዜጦች አምድ።
የአፍሪካ ህብረትና ዩናይትድ ስቴትስ በአፍሪካ የኮቪድ መከላከያ ክትባት እጥረትን ለመቅረፍ የተለያዩ ሀገራት መድኃኒቶችንና አጣዳፊ የሕክምና መስጫ ቁሳቁሶችን ማምረት የሚያስችላቸውን መንገድ ለመርዳት የሚያስችል መርሃ ግብር መንደፋቸውን የጀርመኑ ኤፍኤፍ ካናል ዘገባ ይፋ አድርጓል። የአፍሪካ ሀገራት የኮቪድ መከላከያ ፕሮግራማቸውን እንዲያሻሽሉ ዩናይትድ ስቴትስ በዓለም አቀፉ የክትባት መድኃኒቶች አቅራቢ ድርጅት ግሎባል ቫክስ አማካኝነት የሰውነት የተፈጥሮ በሽታን የመከላከል አቅምን እንዲነቃቃ ያደርጋል የሚባለውን የ messenger RNA ቴክኖሎጂን በመጠቀም የኮቪድ መከላከያ ክትባት መድኃኒቶችንና የሕክምና መስጫ ቁሳቁሶችን እንዲያመርቱ የሚያስችላቸውንም እንቅስቃሴ ይፋ ማድረጓ ነው የተገለጸው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዩናይትድ ስቴትስ የአጭርና የረጅም ጊዜ እቅዶችን በመንደፍ በአፍሪካ የኮቪድ መድኃኒቶችንና አጣዳፊ የሆኑ የሕክምና ቁሳቁሶችን በብዛትና በጥራት ለማምረት የሚረዳ የቴክኖሎጂ ድጋፍ በማድረግ በአህጉሪቱ የጤና አገልግሎቱ እንዲጠናከር
ከአፍሪካ ህብረት ጋር በጋራ ለመስራት ትልቅ መሰረት ጥለናል ሲሉ ተናግረዋል። ድጋፉ የመረጃ ምርምርና ስርጸትን እንዲሁም የቴክኖሎጂ እገዛንም ያካትታል ተብሏል። ደቡብ አፍሪካ፣ ግብጽ፣ ኬንያ፣ ናይጄሪያ፣ ሴኔጋልና ቱኒዚያ መድኃኒቶቹንና የሕክምና ቁሳቁሶቹን ለማምረት የቴክኖሎጂ ድጋፍ የሚያገኙ የመጀመሪያዎቹ ሀገራት መሆናቸውም ታውቋል። ሩሲያ በዩክሬን ላይ የከፈተችውን ጦርነት ተከትሎ በአፍሪካ የተለያዩ ሀገራት የነዳጅ ዋጋ በከፍተኛ ሁኔታ ማሻቀቡን ኦፍንባ ካናል በሰሞኑ ዘገባው ይፋ አድርጓል። በዚህ ምክንያት የሸቀጦች ዋጋ በሀገራቱ እጅግ መናሩ ነው የተነገረው። የድፍድፍ ዘይት አምራች በሆነችው ናይጄሪያ የነዳጅ እጥረት ባስከተለው የትራንስፖርትና የመሰረታዊ ሸቀጦች ዋጋ መናር ሳቢያ ባለፈው ወር የተመዘገበው 0.1% የዋጋ ግሽበት ወደ 15.7% ከፍ ማለቱ ታውቋል። በዚህም ሳቢያ መንግስት በሸቀጦች ላይ የዋጋ ድጎማ ለማድረግ ተገዷል። በደቡብ አፍሪካ፣ ማላዊ፣ ዚምባብዌ፣ ሲልሸስ፣ ኡጋንዳ፣ ሞሪሸስ፣ ብሩንዲና ሴኔጋልም የሩሲያ ዩክሬን ጦርነትን ተከትሎ ባለፉት ዓመታት ታይቶ በማይታወቅ መልኩ የነዳጅ ዋጋ መናሩ በማህበረሰቡ ኑሮና በሀገራቱ ምጣኔ ሀብት ላይ አሉታዊ ተጽዕኖ ማሳደሩ ተነግሯል። በሱዳንም መንግስት በነዳጅ ውጤቶች የችርቻሮ መሸጫ ላይ የሚያደርገውን ድጎማ ማንሳቱን ተከትሎ ሰሞኑን በዋና መዲናይቱ ካርቱም ህዝባዊ ተቃውሞ መካሄዱ ነው የተነገረው። በሌላ ዜና የአውሮፓ ህብረት ቻይና በአፍሪካ በ Belt and Road Initiative ፕሮግራሟ የምታከናውናቸውን ግዙፍ የቴሌኮሙኒኬሽን ዝርጋታ ፕሮጀክቶች ላይ የበላይነት ለመቀዳጀት ሰፊ እቅድ መንደፉን በቅርቡ ይፋ አድርጓል ሲሉ የጀርመን መገናኛ ብዙሃን ዘግበዋል። ህብረቱ ሩሲያና ቻይና በኢንቨስትመንትና ልማት ትብብር በአፍሪካ የሚያካሂዱትን እንቅስቃሴ የሚገዳደር ሰፊ እቅድ መንደፉ የተገለጸ ሲሆን ከነዚህም መካከል 6.8 ቢሊዮን ዶላር ይፈጃል የተባለውና መላው አፍሪካን የሚያካልለው የሳተላይት ኮሚኒኬሽን ፕላን ተጠቃሽ ነው ሲሉ ዘገባዎቹ አመልክተዋል። በጀርመን ድሬስደን ከተማ የሚገኘው ትልቁ ፓርክ ከ13 ዓመታት በፊት የጀርመን ዜግነት ባለው አንድ አክራሪ ጽንፈኛ በግፍ በተገደለችው ግብፃዊቷ ማራዋ ኤል ሼርቢኒ መሰየሙን የጀርመኑ ተነባቢ ጋዜጣ ሳይት ኦንላይን እና ሌሎችም የመገናኛ ብዙሃን ባለፈው ሐሙስ ዘግበዋል። የነጻ ዲሞክራቶቹ ፓርቲ አባል የሆኑት የድሬስደን ከተማ ከንቲባ ዲርክ ሃልበርት በከተማዋ ዋናው ፍርድ ቤት ፊት ለፊት የሚገኘውን ፓርክ የ3 ወር ነፍሰ ጡር ለነበረችውና በቀኝ አክራሪ ጽንፈኛ በአሰቃቂ ሁኔታ ሕይወቷ ለተቀጠፈው ግብፃዊቷ ማራዋ ማስታወሻ መሰየሙን ነው በይፋ የገለጹት። ማራዋ ሂጃብ በመልበሷ ምክንያት እስላማዊ ጽንፈኛና አሸባሪ ብሎ የዘለፋትን ግለሰብ በሕግ ከሳ በፍርድ ቤት ውስጥ ቃሏን በምትሰጥበት ወቅት ነበር ባለቤቷና ልጇ ፊት ጥቃት የተፈጸመባት። የ32 ዓመቷ ግብፃዊቷ ማራዋ ከሀገሯ የትምህርት ተቋም በስኮላርሽፕ ወደ ጀርመን